ኦሆ አርድእት እፎ ወዐልክሙ? ሠናይ፣ ሠናይ፣ ሠናይ። ይእዜ ደግሞ በዝንቱ ክፍለ ትምህርተ ልሳነ ግዕዝ ንትሜሀር በይነ አእመረ፣ በይነ አእመረ። እፎ ዘይረብሕ አእመረ በ10ቱ መራሕያነ ልሳነ ግዕዝ። እፎ የአምር ዋሕድ መራሒ ለሊሉያን፣ ለተረፈ ሊሉያን መራሕያን እፎ የአምሮሙ። እንዴት ነው የሚያውቃቸው? አንዱ መራሒ ሌላኛው እንዴት ነው የሚያውቃቸው የሚለውን ነገር በዚህ ክፍለ ትምህርት እንማራለን። አጭር ፎርሙላ እነግራችኋለሁ። Just like mathematics, now I am going to tell you a short and precise formula to know this አእመረ እርባታ። እዛ አንቲ ያለችው አንትን፣ አንትን አንስት ማለት ነው። ከዛ ሲቀጥል ማን ይሄዳል? አነ፣ አንደኛ መደብ እኔ ያለው። ከዛ ሲቀጥል ንሕነ፣ ንሕነ ሲያውቁ በዛ እንሄዳለን ማለት ነው። Okay፣ በጣም አሪፍ። ስለዚህ በደንብ ተከታተሉኝ፣ በደንብ ተከተሉኝ። Okay፣ ለምሳሌ በአነ ጊዜ የሚጨመረው ምንድን ነው ነው? የሚጨመረው ምንድን ነው? ለምሳሌ በባለቤት ዝርዝር ጊዜ አነ የሚለው ሲያውቅ ምንድን ነው? አእመርኩ ነው አይደል የሚሆነው? ስለዚህ በዚህ ጊዜ የሚጨመረው ማን ነው? ኩ ብቻ ናት። ለአነ ኩ ናት የምትሆነው ማለት ነው። ኩ ነው የሚሆነው። ግልጽ ነው። እሺ፣ አነ ያለው ደግሞ ውእቱን ሲያውቅ ምንድን ነው የሚጨመረው? ውእቱን በሚያውቅበት ጊዜ ክዎ። መጨረሻ ላይ የሚጨመረው ምዕላድ ምንድን ነው? ክዎ። አእመርክዎ አወቅኩት ይሆናል ማለት ነው። ማን? እኔ። Okay፣ ውእቶሙ በሚለው ደግሞ በሚያውቅ ጊዜ ምን ይሆናል? ክምዎ ነው የሚጨመረው። በአነ ጊዜ ማን ነው የሚጨመረው? ክምዎ። እነዚህ ምዕላድ ናቸው። ወደ ኋላ እንግዲህ የሆነ ፊደል ይኖራል፣ ቃሉ ይኖራል። ይሄ የሚጨመር መጨረሻ ላይ የሚጨመር ናቸው። ግልጽ ነው። በሌላ ቀለም አድርገው። ተግባብተናል። ግን በነገራችን ላይ okay፣ በጣም አሪፍ። ክምዎ በይእቲ ደግሞ፣ በይእቲ ጊዜ ደግሞ ምንድነው? አወቅኳት ለማለት አእመርክዋ፣ ክዋ። እዚህ የሆነ እንደዚህ ይኖራል። ከዛ ክዋ፣ አእመርክዋ ይሆናል ማለት ነው። ግልጽ ነው የምላችሁ ነገር። እዛ አእመርክዋ እንደዚህ ማለት ነው። አእመርክዋ ወደ ኋላ ፊደሉ አለ። ግልጽ ነው። Okay። ከዛ ውእቶንን ሲያውቃቸው ደግሞ ምን ይሆናል? ክዎን ይሆናል ማለት ነው። አእመርክዎን እንዲህ ሰረዝ እናደርግና ክዎን፣ ክዎን ይሆናል ማለት ነው። ግልጽ ነው። Okay። ከዛ ሲቀጥል አንተ ያለውን ሲያውቀው ደግሞ ምንድን ነው? ኩከ የሚል ነገር ነው የሚጨመር። ከ ማለት ነው። አእመርኩ ካለው ላይ ከን መጨመር። ስለዚህ አእመረ ካለው ላይ አእመረ ከሆነ ከዛ ኩከ ይጨመራል ማለት ነው። አእመረ ከሆነ አእመርኩከ አወቅኩ ይሆናል። ማን? እኔ። ግልጽ ነው። ከዚያ አንትሙ ላይ ደግሞ አእመረ ከሆነ ኩክሙ ይሆናል። ስለዚህ እዚህ ላይ ወደ ሰረዝና፣ sorry፣ ኩክሙ ነው የሚሆነው። አእመርኩክሙ ለማለት ነው። ችኩ ናት። እሺ፣ አእመርኩክሙ። ሲቀጥል ደግሞ ለምሳሌ አንቲ ካለው ላይ ደግሞ አንቲ ስታውቅ ምንድን ነው? እሷን ለማወቅ አእመርኩኪ ነው የሚሆነው። ግልጽ ነው። ኩኪ ይጨመራል ማለት ነው። ሰረዝ እናደርግና ኩኪ፣ አእመርኩኪ። ግልጽ ነው። አእመርኩኪ። አንትን ያለውን ደግሞ ስናውቀው ሳውቃቸው እንዴት ነው የሚሆነው? አእመርኩክን አወቅኳችሁ። ሰረዝ እናደርግና ኩክን፣ አእመርኩክን ይሆናል ማለት ነው። ክን፣ አእመርኩክን አወቅኳችሁ ለማለት ነው። አነ አነ የሚለውን እንደዚህ የሚጨመር ነገር የለውም። እዚህ ምንም የሚጨመር ነገር የለውም። ግልጽ ነው። እዚህ ምንም የሚጨመር ነገር የለውም። አግኝታችሁኛል? ለምሳሌ ራሴን አወቅኩ ብል ለምሳሌ አነ አእመርኩ ኪያየ ኩን ነው የሚወስደው፣ ራሱን ኩን ማለት ነው። ምክንያቱም ባለቤቱ አዋቂ ማን ነው? ከዚህ ላይ አሁን ኩን ነው። ስለዚህ just like እንደዚህኛው ምንድን ነው የሚሆነው? ኩን ነው የሚወስድ እንዳለ ማለት ነው። ግልጽ ነው አይደል? Okay። እና ምንም የሚጨመር ነገር የለም።
አግኝታችሁኛል አይደለ? Okay፣ በጣም አሪፍ። እና በባለቤት ግን ሁኖ ነው የሚነገርለት እንጂ ዝርዝር የለውም ማለት ነው። እዚህ ኩ ነው እንዳለ፣ እዚህ ኩ ነው የሚሆነው። እዚህም እንዳለ ያው የመጀመሪያው ማለት ነው። ኩን ነው የሚወስድ። ከዚህ ማን ነው የሚወስድ? ኩን ነው የሚወስድ። ምክንያቱም አረፍተ ነገር ልስራ ብል አሁን በአነ፣ አነ አእመርኩ ኪያነ፣ በዚህኛው በንሕነ ጊዜ አእመርኩ ኪያነ፣ እኔ እኛን አወቅኩ ይሆናል ማለት ነው። ዝም ብለን እንበለው ካልን እኛ ምን ላይ እንደሆነ ራሴ እኛን አወቅኩ፣ ምን ላይ ደረጃ እንዳለን አወቅኩ። አረፍተ ነገር ይሰራል። አነ አእመርኩ ኪያነ ነው የሚሆነው ማለት ነው። እኛን አወቅኩ። በአነ ጊዜ ደግሞ አነ አእመርኩ ኪያየ፣ ኪያየ፣ አእመርኩ ኪያየ፣ አእመርኩ። ስለዚህ ኩ ነው የሚሆነው ማለት ነው እንጂ በባለቤቱ ነው የሚሄድ። በቃ በባለቤት ዝርዝሩ ግልጽ ነው። Okay፣ እንደዛ ለማለት ነው። የዚህን አረፍተ ነገር ልብ ብላችሁ ተገንዘቡኝ። አነ አእመርኩ ኪያየ፣ እኔ ራሴን አወቅኩ። በንሕነ ደግሞ አነ አእመርኩ ኪያነ፣ እኔ እኛን አወቅኩ፣ እኛን አወቅኩ የሚልበት እኔ እኛ ምን ላይ ደረጃ እንደሆን ራሳችንን አወቅኩ፣ እኔ እኛን አወቅኩ ብለን እንስራ ብንል ኩ ነው የምናደርገው እንጂ ሌላ አይሆንም ማለት ነው። ለማንኛውም ይሄ የለውም። በባለቤቱ ነው እንስራ ካልን በባለቤቱ ነው የሚሄደው፣ አይኖረውም። ግልጽ ነው አይደል? Okay፣ በጣም አሪፍ። Okay፣ በንሕነ ጊዜ ምንድን ነው የሚሆነው? እንቀጥል እስኪ። በንሕነ የሚጨመረው ምንድን ነው ነው? በባለቤት ጊዜ ንሕነ ያለው አወቅን ለማለት አእመርነ ነው አይደል? ነ ነው የሚጨመረው ማለት ነው። እንድች እናደርግና ማንን ጨምረን ነ። ደግሞ እነሱ እሱን አወቅነው ለማለት ነው።
አእመርናሁ፣
ናሁ ነው የሚጨመር ማለት ነው። ከአእመረ ላይ ይችን እንድች እናደርግና ናሁ፣ ግልጽ ነው። ናሁ ይሆናል ማለት ነው። ሲቀጥል ደግሞ
ከብዙዎችን ሲያውቋቸው ደግሞ ምን እንላቸዋለን?
አእመርናሆሙ፣ ናሆሙ ይሆናል። ከዚህ ላይ የሚጨመረው
እሷን ሲያውቋት ደግሞ ምንድን ነው? አእመርናሃ።
ስለዚህ የሚጨመረው ና ናት። ና ሃ ራብሃ፣ አእመርናሃ።
ራብሃ። ግልጽ ነው። ውእቶን ሲያውቋቸው ደግሞ
አእመርናሆን እንድች እናደርግና ናሆን፣ ናሆን፣ አእመርናሆን ይሆናል። የሚጨመር ይሄ ነው። ይህን ፎርሙላ ከያዛችሁ ምንም አይጠፋችሁም ማለት ነው። ውእቶንን ሲያውቋቸው እንግዲህ እነዛን ሴት ሲያውቋቸው ንሕነ አእመርናሆን
ይሆናል ማለት ነው። ናሆን፣ ናሆን ነው የምትጨመረው። ግልጽ ነው። Okay።
አንተን ሲያውቁህ ደግሞ አእመርናከ፣ ናከ እንዲህ ታደርግና ናከ፣ አእመርናከ።
አንትሙን ሲያውቁ ደግሞ
አእመርናክሙ፣ እና የነበረችው ና እያደረጉ መሄድ ነው። እንድች አእመርናክሙ፣ አእመርናክሙ ይሆናል ማለት ነው። ግልጽ ነው። አእመርናክሙ ችና ናት። አእመርናክሙ።
እሷን አንቺን ሲያውቁሽ ደግሞ ምንድን ነው የምነው? አእመርናኪ ነው የሚሆነው። ግልጽ ነው። አእመርናኪ።
አእመርናኪ። ግልጽ ነው አይደል? እዚህ ላይ እየተግባባን በደንብ። ስለዚህ ናኪ ይሆናል። አእመርነኪም ይሆናል። ሁለት አይነት በ double እንትን የሚሉ አሉ፣ የሚረቡ አሉ። ናኪ እንውሰድ ለአሁኑ። ነኪ፣ አእመርነኪም ይሆናል፣ ነኪም ይሆናል። አእመርናኪ በዚሁ ነው የያዘው። የተለመደው ቀለል የሚለው ይህ ነው አብዛኛው።
ደግሞ ሌላ እናንተን፣ አንትናን ስናውቅ ደግሞ
አእመርናክን እና የነበረው ና እናረጋትና አእመረ ካለሎይ ናክን፣ አእመርናክን እንላለን ማለት ነው። ግልጽ ነው። አእመርናክን። በጣም አሪፍ።
አእመርናክን። ስለዚህ ይህን ይመስላል ማለት ነው።
አነና ንሕነ በዚህ ጊዜ ምንም የሚጨመር ነገር የለውም። Sense አይሰጥም ራሱ በእነሱ ሲረባ ማለት ነው። አግባብተናል አይደል? በጣም አሪፍ። Okay፣ በጣም አሪፍ። Okay፣ ቀጣይ ደግሞ
አንተ ያለው ሲያውቅ ምንድን ነው የሚሆነው? እሱ በባለቤትነት ሲሆን
አይመርከ ነው አይደል? አንተ አወክ ለማለት አይመርከ ማን ነው የምንጨምረው? ከአይመረ ላይ ከ ነው የምንጨምር። አይመርከ አይመርከ ምን አልክ? አወክ እ ስለዚህ አይመርከ ከ ይሆናል ማለት ነው። ከአይመረ ላይ አይመርከ መጨረሻ ላይ ስለሚጨመር ነው። እዚህ ላይ ደግሞ ምን ይሆናል ማለት ነው?
ውእቱን ሲያውቀው ምንድን ነው የምንለው?
አይመርኮ ማን አንተ አይመርኮ ኮ ነው የምንጨምረው። ማን አይመርኮ ለውእቱ ብእሲ ማን አንተ አንተ አይመርኮ ለውእቱ ብእሲ እያልን ማለት ነው።
አይመርኮሙ እንላለን ማለት ነው። እዚህኛው ደግሞ
አይመርኮሙ እነዚህን እንደዚህ አይመርኮሙ ነው የምንላቸው። ግልጽ ነው።
እሷን ሲያውቃት ደግሞ ምንድነው?
አይመርካ ካ ነው የምናደርጋት እዚህ ላይ አይመርካ ካ እቺ ሰረዝ እንግዲህ መጨረሻ ላይ እንደሚጨመሩ ነው። ካላደረኩም ከሌሎች
መጨረሻ ላይ እንደዚህ እንደሚሆን ወቁት። አይመርካ ውእቶን ሲሆን ደግሞ
አይመርኮን።
በዚህ ጊዜ ደግሞ የአንተ የአንትሙና
የአንቲ ያንተን አይኖራቸውም፣ አይተዋወቁም። ግልጽ ነው። ወጥ የሆነ ፎርሙላ የለውም። ሂዶ ከማን ላይ ነው የሚኖረው? አወከኝ ለማለት አይመርከ አወክ ነው። አይመርከኒ ይሆናል ማለት ነው። አይመርከኒ አይመረ ካለው ላይ ማን ነው የምንጨምር? ከኒ በዋናነት ኒ ማለት ነው። አይመርከኒ አወከኝ። ግልጽ ነው። አይመርከ ካል አይመርከነ አወከነ። ስለዚህ አይመረ አይመረ አይመር እቺን ወደ ሳድስ ቀይረን ነው። ስለዚህ አይመርከነ አይመረ ያለውን ወደ ሳድስ እንቀይራታለን። እዛ ከነ መጨመር ማለት ነው። አይመር ከነ እንለዋለን ማለት ነው። አይመረ ካለው ላይ ለምሳሌ በአነ ጊዜ አይመርከ አይመርከ ነው አይደለ? ስለዚህ ኒ መጨመር አይመርከኒ። ግልጽ ነው። አይመረ ካለው ላይ አይመርከ ብለናል። እዛ ኒን መጨመር ማለት ነው። እሺ ከባለቤቱ ላይ ኒን መጨመር ከሆነ እንደዚህ ማድረግ እችላለሁ። ግልጽ ነው። ይሄን አጥፍቼ ከያለውን አጥፍቼ በዚህ መያዝ ትችላላችሁ። ኒን ብቻ መጨመር ማለት ነው። ምክንያቱም ባለቤቱ አይመርከ ብለናል። ከዛ ኒን አይመርከኒ ይሆናል። ከዚህ ደግሞ ምንን ነን ብቻ መጨመር አይመርከ ነ አይመርከነ አወከን። ግልጽ ነው። በጣም አሪፍ። Okay፣ አንትሙ ያለው ደግሞ
አንትሙ ደግሞ ስታውቁ ምንድን ነው የሚሆነው? አይመርክሙ ማን ይሆናል ማለት ነው?
ክሙ ክሙ ነው የሚሆነው እዚህ ክሙ። ግልጽ ነው።
እሱን ስታውቁት ምንድን ነው የምትሆኑት? አይመርክምዎ
ምዎ ነው የሚሆነው ማለት ነው።
ግልጽ ነው። በጣም አሪፍ። ብዙዎች
ስታደርጓቸው ደግሞ ውቶም አይመርክምዎ እዚሁ ላይ አይመርክምዎሙ
ምን እናደርገዋለን?
ክምዎሙ ክምዎሙ አይመርክምዎሙ። ግልጽ ነው። አወቃችኋቸው ማንን? እነሱ አይመርክምዎሙ ነው የሚሆነው ማለት ነው።
ተግባብተናል። ይህን ፎርሙላ በደንብ መያዝ ነው።
ሴቷ ስታውቃት ደግሞ አይመርክምዋ አይመርክምዋ ምዋ ይሆናል መጨረሻ የምትጨምረው።
ብዙዎች ስታውቀው ደግሞ
ክምዎን ይሆናል ማለት ነው። ሴቶችን ማለት ነው። አይመርክምዎን አይታይ አይመርክምዎን አይመርክምዎን ክምዎን አይመርክምዎን ይሆናል ማለት ነው። ግልጽ ነው።
አይመርክምዎን አወቃችኋቸው። እንደታወቀው እንግዲህ በዚህ አይኖረውም ማለት ነው።
እስከ አንትን ድረስ አይኖረውም። ግልጽ ነው። አይመርክሙኒ ለዚህ ደግሞ አይመርክሙኒ ነው የሚሆነው። ማን ነው የሚሆነው? ያው ኒ ነው። ከዚህ አይመርክሙነ ነ ነው
የሚሆነው ለዚህም ማለት ነው። ግልጽ ነው አይደል ምላችሁ? በጣም አሪፍ፣ በጣም አሪፍ። Okay። ስለዚህ አሁን ደግሞ ወደ ማን እንቀጥል? ይእቲ ወዳለው እንቀጥል።
ይእቲ። Okay፣ ይእቲ ነው እዚህ ላይ አልጻፍኳትም እንዴ? Okay፣ በጣም አሪፍ። አንቲ ወዳለው እንሂድ።
ወይ አንቲ፣ አንቲ። ስለዚህ አንቲ ስታውቅ ደግሞ አእመርኪ ነው ባለቤት፣ በባለቤት ስትሆን እሷ ምንድን ነው? አእመርኪ ነው የምትሆነው። ግልጽ ነው። አእመርኪ። ከዛ እሱን ስታውቀው፣ ውእቱን ስታውቀው ምንድን ነው የምናደርገው? አእመር ምን? አእመርኪዮ፣ ኪዮ ነው የምንጨምረው። ግልጽ ነው።
አእመርኪዮ ወይም ክዮም ሊሆን ይችላል። የሚደርቡ ስላሉ እሱን እናየዋለን በሌላ። አእመርኪዮ፣ ኪዮ ሳልሷን ያዟት። አእመርኪዮ፣ አእመርኪዮ የሚባል አእመርኪዮ
አወቅሽው ማለት ነው። ሲበዙ ደግሞ
አእመርኪዮሙ፣ ውእቶሙ ስታውቃቸው ደግሞ አእመርኪዮሙ። ግልጽ ነው።
አእመርኪዮሙ
ወይም አእመርክዮሙ እንደማለት ነው። አእመርክዮሙን እንመጣበታለን።
ግልጽ ነው አይደል? እዛ ደግሞ
አእመርኪያ ሳድስ ማድረግ ነው። እቺ ሳልሷን
አእመርኪያ ይሆናል።
ኪያ በዚህ ተረዱት። አእመርኪያ
አወቅሻት፣ አእመርኪያ አወቅሻት።
አእመርኪዮን እያልን እንሄዳለን።
ለሴቶች ደግሞ ኪዮን ንን ማድረግ ነው እንግዲህ። አእመርኪዮን፣ አእመርኪዮሙ ካልሆነ አእመርኪዮን ማድረግ።
ግልጽ ነው አይደል? እዛ እርስ በርሳቸው አራቱ መደብ ይታለፋል ማለት ነው።
ተጋብተን ነው ግን ማወራችሁ ነገር። Okay፣ በጣም አሪፍ። ስለዚህ አሁን ደግሞ
አእመርኪኒ ይሆናል ደግሞ አእመርኪ ብሎ ኒ፣ እዛ እዚች ላይ አእመርኪኒ፣ አእመርኪኒ ወይም ክኒ፣ እዚህ ደግሞ አእመርኪነ።
ግልጽ ነው። አእመርኪነ ወይም አእመርክነ ይሆናል።
ኪነ ወይም አእመርክነ ወይም አእመርኪነ አወቅሽን ለማለት ማለት ነው። ማንኛ በደንብ አድርጋችሁ ፎርሙላ ማለት ነው።
በአንትን ሲያውቁ ደግሞ ምንድን ነው የምናደርገው? አንትን ሲያውቁ
አእመርክን ይሆናል። መጀመሪያ ምን ይሆናል? አእመርክን አወቃችሁ።
አሁን እሱን ስታውቁት ደግሞ እናንተ ሴቶች ማን እናንተ ሴቶች እሱን አእመርክናሁ ይሆናል ማለት ነው። አእመርክናሁ፣ አእመርክናሁ ማለት ማለት ነው አወቃችሁት ማለት ነው።
ሲበዙ ደግሞ ውእቶሙ ስታውቋቸው ደግሞ አእመርክናሆሙ ክና አእመርክናሆሙ
ይሆናል ማለት ነው። አወቃችኋቸው ለማለት ግልጽ ነው።
ሴቷን እሷን ስታውቋት ደግሞ አእመርክናሃ፣ አእመርክናሃ፣ አእመርክናሃ ክናት አእመርክናሃ። ግልጽ ነው። ሚታይ አልመሰለኝም፣ ይቅርታ። ይሄ አእመርክናሃ። አእመርክናሃ
አወቃችኋት ማለት ነው። ማን እሷን አእመርክናሃ። ግልጽ ነው አይደል?
ከዛ ሲበዙ ደግሞ አእመርክናሆን፣ ክናሆን። ይሄን መያዝ ነው በቃ።
አእመርክናሆን፣ አእመርክናሆን ይሆናል። ክናሆን ነው የምንጨምርበት። ግልጽ ነው አይደል? ከተረዳችሁ እዛ
ይህ ይታለፋል ማለት ነው። አይ እዛ አእመርክናኒ ይሆናል።
ተጋዛ
አእመርክናኒ
ከዛ ደግሞ አእመርክናነ፣
አእመርክናነ ይሆናል ማለት ነው። ተግባብተናል። Okay፣ አሁን ይህ በማን ጊዜ ነው? በአንትን አንስት፣ እናንተ ሴቶች ስታውቁ ማለት ነው። ተግባብተናል አይደል?
ይህን በደንብ አድርጋችሁ ያዙት። ይህን ከያዛችሁ ምንም የሚጠፋችሁ ነገር አይኖርም። Okay፣ በጣም አሪፍ፣ በጣም አሪፍ። ውእቱ ያለው ደግሞ ያው እንግዲህ የተለመደው ውእቱ ያው አእመረ ነው የሚሆነው፣ የታወቀ አእመረ በሱ ነው። ሲጀመር ግስ መዝገበ ቃላት የሚገኘው በ third person pronoun ነው፣ በውእቱ ነው። በሶስተኛው መደብ ማለት ነው። በውእቱ ነው። ውእቱ አእመረ፣ ቀደሰ፣ ቀተለ፣ በልዐ፣ ሴሰየ፣ መገበ የሚለው ተሴሰየ፣ ተመገበ ምናምን የሚለው በማን ነው የሚገኝ? በውእቱ ነው። እና የመጀመሪያው እንዳለ የመጀመሪያው ወይም በግዕዝ ማለት ነው። የሚጨመር ነገር የለውም እዚህ ላይ፣ ግዕዝ ፊደሉ ማለት ነው የመጀመሪያው፣ ሌላ ምንም የሚጨመር የለውም። አእመረ ከሆነ አእመረ ነው። በልዐ ከሆነ አ ነው። ግልጽ ነው አይደለ? Okay፣ እሱን አወቀው ለማለት ግን ምንድን ነው? እሱን አወቀው ለማለት ወደ ሳብዕ መቀየር ነው። ወደ ስንተኛ መቀየር? ወደ ሳብዕ። ውእቱ ብእሲ አእመሮ ለውእቱ ብእሲ፣ አወቀው፣ አእመሮ፣ ረ የነበረው ሮ። ስለዚህ ሳብዕ እንዳትወዛገቡ፣ ሳብዕ ነው። ግልጽ ነው አይደለ? ቀደሰ ከሆነ ቀደሶ፣ ቀተለ ከሆነ ቀተሎ እያልን ማለት ነው። ወደ ሳብዕ መቀየር ነው።
ተግባብተናል። በጣም አሪፍ። ከዛ
ውእቶሙ በሚሆን ጊዜ ምን ይሆናል? ሙ ይጨመራል። ወደ ሳብዕ እናደርግና ማን እንጨምረዋለን? ሙን መጨመር። አእመሮሙ ይሆናል። ለምሳሌ አእመረ ያለው ሮ ይሆንና ሙን መጨመር
አእመሮሙ ይሆናል ማለት ነው። ግልጽ ነው። ከዛ ደግሞ ወደ ይእቲ ሲሆን ደግሞ ምን ማድረግ ነው?
ራብዕ ማለት ራብዕ፣ ራብዕ፣ ያ ማለት አእመራ፣ ራብዕ፣ ወደ ራብዕ መቀየር ማለት ነው። አእመራ ይሆናል ማለት ነው። አእመረ ነበር አይደል? ውእቱ ጊዜ አወቀ የሚለው ከዚህ ላይ አወቃት ለማለት አእመራ። ግልጽ ነው። ለምሳሌ ቀተለ ካለው ቀተላ፣ ሴሰየ ካለ ሴሰያ፣ መገባት ለማለት። ተግባብተናል።
በጣም አሪፍ። ስለዚህ ራብዕ እናደርገዋለን። ሲቀጥል ደግሞ ምንድን ነው?
ውእቶን ላይ እሱን እነሱን ሴቶች አወቃቸው። አእመሮን ንን ሮ እናደርግና ምን እንጨምራለን? ን ይጨመራል። ረ የነበረው አእመረ ረ ግዕዝ የነበረው ወደ ሳብዕ ተቀይሮ ንን መጨመር። አእመሮን።
አእመሮን አወቃቸው ለማለት ማለት ነው። ግልጽ ነው።
እሺ፣ በአንተ ጊዜ ደግሞ አእመርኮ ውእቱ።
ግልጽ ነው።
Okay, okay። ውእቱ ያለው ደግሞ አንተን በሚያውቅበት ጊዜ ምን እናደርገዋለን ማለት ነው? አንተን በሚያውቅበት ጊዜ ምን እናደርገዋለን? አእመረከ አይደለም እንላለን? ከን፣ ከን። አእመረከ፣ አእመረከ አወቀ ለማለት።
እናንተን ከሆናችሁ
አእመረክሙ አወቃችሁ፣ ክሙ፣ አእመረክሙ አወቃችሁ። ግልጽ ነው።
አእመረኪ።
ከዚህ ደግሞ ምን እንጨምራለን? ኪ። አእመረኪ አወቀሽ። አንተ ደግሞ
አእመረክን ነው የሚሆነው አወቃችሁ ለማለት ማለት ነው።
ስለዚህ ምን እናደርጋለን? ክን ይጨመራል። አእመረክን ማንን? እናንተን ሴቶችን። አእመረኒ ይሆናል። እዚህ ደግሞ ማን ይጨመራል? ኒ። አእመረኒ አወቀኝ። አእመረነ እዚህ ደግሞ ማን ይጨመራል? ነ ብቻ።
አእመረነ። ግልጽ ነው። አእመረነ ማለት ነው። በጣም አሪፍ።
አሁን ውእቶሙ ሲሆን ደግሞ እንሂድ። ውእቶሙ ሲሆን ግዕዝ ለማለት ነው ይሄ። Okay, okay። ግዕዝ የመጀመሪያው ፊደል ለማለት ነው ይሄ።
እንደዚህ ይሆናል። ተግባብተናል። Okay፣ ውእቶሙ ሲሆን ደግሞ ምንድን ነው የሚሆነው? ያው ወደ ካዕብ መቀየር ነው። አእመረ የነበረውን ካዕብ ሩ፣ መጽአ ያለው መጽኡ። አያችሁ፣ ካዕብ ማድረግ፣ ካዕብ ሁለተኛ ፊደል ማድረግ ማለት ነው። ካዕብ ማለት፣ ግዕዝ ማለት ደግሞ የመጀመሪያው ፊደል ማለት ነው። ግልጽ ነው። ሀ ለ ሀ መሰረ ሰ ሸ ቀ በ ተ ቸ ሀ ሸ ምናምን የሚል እንግዲህ የለም። ዞሮ በነገራችን ላይ በቅደም ተከተል ስለያዝኩት ነው ዝም ብዬ። Okay፣ ሳብዕ ላይ፣ ስለዚህ እንትን ላይ ውእቱን ሲያውቁት ምንድን ነው የምንለው? ውእቶሙ ሲያውቁት አእመርዎ። ወደ ር እናደርገውና ወደ ሳብዕ አእመርዎ ዎን መጨመር። አእመር ር እና ረ የነበረው ር አድርገህ አእመርዎ። ግልጽ ነው።
እነሱ ሲያውቋቸው ደግሞ አእመርዎሙ ይሆናል ማለት ነው።
ዎሙ። ስለዚህ አእመርዎሙ ዎሙ ሚል ይጨመራል ማለት ነው። ሴቷን ሲያውቋት ደግሞ አእመርዋ ዋ ትሆናለች ማለት ነው።
እነሱን ሲያውቋቸው ደግሞ ሴቶችን አእመርዎን ይሆናል ማለት ነው።
ግልጽ ነው። አእመርዎን ይሆናል ማለት ነው። Okay፣ ስለዚህ
እንትን ሲያውቁት፣
አንተ ሲያውቁ ደግሞ አእመሩከ አይደል? ስለዚህ ከ ነው የሚሆነው። አእመሩከ፣ አእመሩከ ማለት ነው። Okay፣ ግልጽ ነው አይደል? አእመሩከ ነው የሚሆነው፣ ከ ይሆናል ማለት ነው።
ወደ ማን ነው አንትሙ ያሉን ሲያውቋቸው ደግሞ ምንድን ነው የምናደርገው?
አእመሩክሙ። ስለዚህ ማን ይሆናል ማለት ነው? ክሙ ይሆናል ማለት ነው። ክሙ፣ አእመሩክሙ አይደል እንዴ?
በጣም በጣም አሪፍ። Okay፣
አንቺ ሲያውቁሽ ደግሞ አእመሩኪ፣ ኪ ይሆናል ማለት ነው። እዚህ ላይ ኪ ነው የምትጨመር። አእመሩክን፣ እዚህ ደግሞ ማን ይሆናል? ተመሳሳይ ነው። ክን፣
ክን ይሆናል ማለት ነው አይደል እንዴ?
እዚህ ደግሞ አእመሩኒ አወቁኝ ኒ ይሆናል። እዚህ ደግሞ አእመሩነ አወቁን ነ ይሆናል ማለት ነው። እንግዲህ የውእቶሙ ፎርሙላ ይሄ ነው። ይሄ መያዝ ነው። ግልጽ ነው። ይእቲ ስታውቅ ደግሞ
ምን ማድረግ ነው? መጀመሪያው ላይ
ትን መጨመር ነው አይደል እንዴ? ባለቤት ስትሆን እሷ አወቀች አእመረት ለማለት ት ነው የምትጨመር። ከተሰጠው ላይ ማን ይጨመራል? ትን። በልአ ከሆነ ለምሳሌ በልአት ይሆናል ማለት ነው። ከአእመረ ላይ ከበልአ ላይ በልአት ትን መጨመር መጨመር ረሻ።
ግልጽ ነው አይደል? እሺ፣
እሱን ስታውቅ አእመረቶ ነው የሚሆነው፣ ቶ ይሆናል። ግልጽ ነው። አእመረቶሙ፣ እዚህ ደግሞ ቶሙ ይሆናል ማለት ነው የሚጨመረው
አእመረቶሙ ከሚለው። ከዛ ደግሞ
አእመረታ አወቀቻት ታ ትሆናለች ማለት ነው። አእመረታ እቻ አጭር ፎርሙላ ናት። እንግዲህ ያልታይ ካለ ይቅርታ ልሰርዛትና ስርዝ ድልዝ አደረኩት መሰለኝ። Okay፣ አእመረታ፣ አእመረታ ይሆናል ማለት ነው።
አወቀቻት።
ሴቶች ብዙዎች ስታውቃቸው ደግሞ እሷ ይእቲ ስታውቅ አእመረቶን፣ አእመረቶን
ይሆናል ማለት ነው። አወቀቻቸው።
አእመረተከ ይሆናል ደግሞ አንተን ስታውቅህ አእመረተከ፣ አእመረተከ አወቀችህ። ግልጽ ነው።
አእመረተከ አወቅ።
አእመረተክሙ ነው የሚሆነው ደግሞ። ስለዚህ አእመረተክሙ ይሆናል ማለት ነው። ግልጽ ነው።
Okay፣ አንቺ ስታውቅሽ ደግሞ
አእመረተኪ። እንግዲህ ተትን ነው እንግዲህ ወደዚህ የምንቀያየራት። እዚህ ደግሞ አእመረተኪ። አእመረተኪ ይሆናል ማለት ነው። ይታያል እንዴ ነገር? አእመረተኪ፣ አእመረተኪ አወቀችሽ
ለማለት ማለት ነው።
አእመረተክን፣ እናንተ ደግሞ ሲሆን አእመረተክን፣ አእመረተክን። ግልጽ ነው አይደል? አእመረተክን፣ ክን ይሆናል ማለት ነው። ተግባብተናል። አእመረተክን። Okay። ሲቀጥል ደግሞ አእመረት፣ እኔን ከሆነ ደግሞ አወቀችኝ፣ አእመረተኒ፣ ተኒ። እኛን ከሆነ አእመረተነ አወቀችን፣ አእመረተነ አወቀችን። ግልጽ ነው። እንደዚህ ይሆናል ማለት ነው። ተግባብተናል። በጣም አሪፍ። በዚህ እንክፈለው። Okay፣ ሌላ ሲቀጥል ደግሞ ምንድን ነው? ውእቶን፣ ውእቶን በሚያውቁበት ጊዜ እነሱ አእመረ ያለውን አእመራ፣ ራ በማድረግ፣ ራ በማድረግ። አእመረ ከሆነ አእመራ፣ በልዐ ከሆነ በግዕዝ በልዓ ብሎ በራ በማድረግ እና ለሴቶች ይሆናል በሉ ለማለት። መጽኡ ከሆነ፣ መጽአ ከሆነ መጣ ለማለት ከሆነ መጽአ ብሎ በራብዕ ሲሆን ምን ይላል ማለት ነው? ለሴቶች መጡ ማለት ይሆናል። ግልጽ ነው። ስለዚህ ራብዕ ከዛ እነሱ ሲያውቁት አእመራሁ ሁ ይሆናል ማለት ነው። አእመራ ነበረ፣ አእመራሁ። በዚህ በፊት የሰራሁትን ቪዲዮ በነገራችን ላይ ተመልከቱት፣ እጅግ ይጠቅማችኋል። በ10ቱ መራሕያን በባለቤትነት ስላረባሁት፣ ስለዚህ ያን ተከታተሉት። አእመራ ያለው ላይ አእመራሁ ሲሆን አወቁት ይሆናል ማለት ነው። አእመራሆሙ ሲሆን ደግሞ አእመራ ያለው ላይ ሆሙ ሲጨመርበት አእመራሆሙ፣ ስለዚህ ሆሙ ይሆናል። አእመራሆሙ አወቋቸው እነሱ ወንዶችን። ግልጽ ነው። አእመራሃ ይሆናል ደግሞ እዚህ ላይ ሃ ትሆናለች። አእመራሆን ይሆናል እርስ በርስ ሲተዋወቁ ሩቅ ሴቶች አእመራሆን። ግልጽ ነው። አእመራሆን። ተግባብተናል። አእመራከ ነው ደግሞ የሚሆነው። እዚህ ከን እንጨምራለን በአንተ ሲታወቅ አእመራከ። ደግሞ አንትሙ ሲሆን ደግሞ አእመራክሙ። አእመራክሙ ይሆናል ማለት ነው። ግልጽ ነው። Okay። አእመራኪ ይሆናል ደግሞ ለአንቺ ከሆነ ደግሞ ምን ይሆናል? አእመራኪ፣ ኪ። አእመራክን፣ እዚህ ደግሞ ክን፣ ክን ይሆናል ማለት ነው የሚጨመረው። ከዛ አእመራኒ አወቁኝ፣ ኒ እናደርጋለን ማለት ነው እዚህ መጨረሻ ላይ። ተግባብተናል። በነገራችን ላይ አእመራኒ፣ አእመራኒ፣ ከዛ አእመራነ። በዚህ አለቀ። ይህን ፎርሙላ የያዘ አንድ ግዕዝ ለመማር የሚፈልግ መርድእ ተማሪ ባጭሩ የአእመረን እርባታ ማወቅ ይችላል ማለት ነው። ግልጽ ነው። ባጭሩ የአእመረ እርባታን ማወቅ ይችላል ማለት ነው። Okay፣ በቀጣይ ቪዲዮ በዝርዝር እመጣበታለሁ። ውእቱ ሲያውቅ፣ ውእቶሙ ሲያውቁ፣ ይእቲ ስታውቅ፣ ውእቶን ሲያውቁ፣ አንተ ሲያውቅ፣ አንትሙ ሲያውቁ፣ አንቺ ስታውቂ፣ አንትን ስታውቁ፣ አነ፣ ንሕነ ያሉት ሲያውቁ እንዴት እንደሆነ እመጣበታለሁ በዝርዝር። ለጊዜው ያክለነ ጥቀ እሴብሐክሙ፣ ጥቀ ጥቀ እሴብሐክሙ። በይነ ነገርነ ሀቡ ሀቡ ኩሎሙ ህሊናክሙ፣ እዝነ ህሊናክሙ ለዝንቱ ትምህርተ ልሳነ ግዕዝ ለእመ ዘተኀሥሡ አእምሮተ ልሳነ ግዕዝ አው ቅኔ አው ሌሉይ ሌሉይ ትምህርታተ ልሳነ ግዕዝ አው ለፍካሬ መጻሕፍተ ዘተደርሱ በዝንቱ ልሳን ጥቀ ይበቍዐክሙ ዝንቱ ትምህርት። በይነ ዝንቱ ሀቡ፣ ሀቡ፣ ሀቡ። ስለዚህ ከእናንተ የሚጠበቀው በቃ you have to give your attention in order to understand well, yes, the overall concepts of Ge'ez language, yeah, If you are very interested to translate to know the books or what scriptures or what literature those are written in this language, in this Ge'ez language, yeah, you can understand, you can read, and you can what? Translate or understand easily without finding, without calling any other one who can translate the literature or scripture those are written by Ge'ez language.
ስለዚህ ይህን ቋንቋ ይህን ትምህርት ከተከታተላችሁ የእነዚህ ይህ የምታዩቸው ነገሮች ፎርሙላ ናቸው። Yeah, short and precise formula to know Ge'ez language. በአጭር የቀረቡ ግዕዝ ቋንቋን እንድታውቁ ከሚያደርጉት አጭር ፎርሙላዎች መካከል just like በ mathematics የምንሰራው፣ በፊዚክስ፣ በሌላ የምንሰራበት ፎርሙላ አለ አይደል? እንደዛ ብላችሁ አስቡት። አእመረ ማለት በነገራችን ላይ ማንኛውንም ሰዋሰው የምናረባበት፣ የምናውቅበት የሰዋሰው ወይም አንድ የግዕዝ ቋንቋ ትምህርት ክፍል ነው። ግልጽ ነው። ራሱን የቻለ ትምህርት ክፍል ነው እና በአጭሩ እነዚህን በሰንጠረዥ መልክ የቀረቡላችሁን ፎርሙላዎች ተከትላችሁ በመራሕያን በማንኛው መራሕያን ነው የትኛው አይነት ምዕላድ ነው የሚጨመረው የሚለውን ነገር እያያችሁ መገንዘብ ይኖርባችኋል ማለት ነው። Okay, ማን እንግዲህ ያው አንዳንዴ መቼም በፍጥነት ስንጽፍም ሆነ እንደዚህ መልእክት ስናስተላልፍ ስህተት ከተፈጠረ comment ላይ አስቀምጡልኝ። አንዳንድ ልጆች አሉ comment ላይ ያስቀምጡ፣ በጣም እጅግ ደስ የምትሉኝ comment ላይ ያስቀምጡ እና ተመልሼ አስተካክዬ እመለስበታለሁ ማለት ነው። ግልጽ ነው። ሆን ተብሎ ተሳስቶ ሳይሆን አለ አይደል፣ አንዳንዴ ስህተት ያጋጥማል። ያው ስንጽፍም በልሳኔ እያልኩት እያለሁ እንዲህ አፌ ላይ አውጥቼ እያልኩት እያወራሁት እያለሁ ስጽፍም ልሳሳት እችላለሁ። ግልጽ ነው። Yeah, so thank you so much for the time being. ለጊዜው ጥቀ እሴብሐክሙ በዝንቱ የአክለኒ። በልዩ ክፍለ ትምህርት እመጽእ፣ ደግሞ እንዳይረዝምብን በዚህ ይበቃናል። ሰናይ ጊዜ፣ ሰናይ ትምህርተ ልሳነ ግዕዝ ይኩን ለክሙ። ጥቀ እሴብሐክሙ።